ቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ በረራዎች ጋር በተገናኘ የተለያዩ መረጃዎችን ወደ እናንተ እናደርሳለን። Subscribe በማድረግ፣ like በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ ያስቀምጡልን። ዛሬ የምነግራችሁ የአሜሪካን family ቪዛ ነው። የ family ቪዛ ለማግኘት በርካታ መስፈርቶች አሉት። በውስጡ የኢትዮጵያ በሚገኘው የአሜሪካ ኤምባሲ አሁን ላይ በርካታ ቪዛዎች እየተሰጡ ያሉት በ family ቪዛ ነው። የ family ቪዛ እንዴት አድርጋችሁ ማግኘት ትችላላችሁ? ቤተሰቦቻችሁ እህት፣ ወንድም እንዲሁም ደግሞ እናት፣ አባት አሜሪካን ሊሆኑ ይችላሉ። በእነሱ ምክንያት የአሜሪካን ቪዛ ማግኘት ትችላላችሁ ማለት ነው። ይህንን step ግን በሌላ መንገድም ማግኘት ትችላላችሁ። ለምሳሌ በጉዲፈቻ ወይም ደግሞ እድሜው ከ21 ዓመት በላይ የሆነ ሰው አሜሪካን ካለ እናንተን በ family ቪዛ መጠየቅ ይችላል፣ የመኖሪያ ፍቃድ ካለው ማለት ነው። ያ ማለት እህት ወንድም ከሆነ፣ አሜሪካን የተወለደ ከሆነ ይሄ ሰው ለእናንተ የቤተሰብ family ቪዛ መላክ ይችላል ማለት ነው። በተጨማሪም ደግሞ አምስት የሚሆኑ መስፈርቶች አሉት። እነሱ መስፈርቶች እነግራችኋለሁ ማለት ነው። የአሜሪካን ቪዛ family ቪዛ መስፈርቶቹ የተለያዩ ቢሆኑም እናንተ ያመለከታችሁበት ወይንም ደግሞ በ invitation family ቪዛ ቢላክላችሁ አሜሪካን ያለውም ሰው እንዲሁም ኢትዮጵያ ያለውም ሰው ከእናንተ ምን ምን ያስፈልጋል ወይንም ደግሞ ምንስ ማሟላት አለባችሁ የሚለውን ነገር የመጀመሪያውን ክፍል አሁን ይዤላችሁ ቀርቤያለሁ። Like አድርጉ፣ share አድርጉ። ጥያቄዎች ካላችሁ እንደተለመደው comment ላይ አስቀምጡልን፣ እናየዋለን። አይቼው መልስ እሰጣችኋለሁ ማለት ነው። ከ600 በላይ subscriber ያለው የቴሌግራም ቻናላችንን join አድርጉ። Description ላይ አስቀምጠንላችኋል። ቲክቶክ አለ፣ ፌስቡክ አለ፣ ሁሉም social media ዎች ላይ አለን ለእናንተ ጥያቄዎችን ለመመለስ ማለት ነው። በቀጣይ ደግሞ የተለያዩ መረጃዎችን ከቪዛ ጋር በተገናኘ ስለ ዱባይ፣ ቱርክ፣ ሌሎችም ሀገሮች ላይ ሂዳችሁ መስራት የምትፈልጉ ሰዎች ካላችሁ የስራ አማራጮችን በቴሌግራም ቻናላችን ላይ ታገኛላችሁ። በነገራችን ላይ ዱባይ መኖሪያ ፍቃድ መግዛት የምትፈልጉ ሰዎች፣ ዱባይ ሂዳችሁ invest ማድረግ የምትፈልጉ ሰዎች፣ ከዱባይ አዲስ አበባ መነገድ የምትፈልጉ ሰዎች ካላችሁም እኛን በዋትሳፕ ስልካችን ማግኘት ትችላላችሁ። የተለያዩ መረጃዎችን እንሰጣችኋለን ማለት ነው። Subscribe አድርጉ፣ like አድርጉ። ጥያቄዎች ካላችሁ እንደተለመደው አስቀምጡልን። ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። የመጀመሪያው እንግዲህ የአሜሪካን family ቪዛ ለማግኘት አምስት መስፈርቶችን ማሟላት አለባችሁ ይላል። የመጀመሪያው የአሜሪካን ባለትዳሮች ወይንም አሜሪካን ሰርጋቸውን ያደረጉ ልጆቻቸው ኢትዮጵያ ከሆኑ የሚጠይቁበት የ IR 1 የሚባለው የቪዛ ፎርም ነው። ሁለተኛው የቪዛ ፎርም ደግሞ IR 2 የሚባለው የአሜሪካን ዜግነት ያላቸው ባለትዳሮች ወንድማቸውን ወይም እህታቸውን ወይም የቤተሰብ አባላቸውን ወደ አሜሪካ የሚያመጡበት IR 2 የሚባለው ሲሆን IR 3 የሚባለው በአሜሪካን ዜግነት ያላቸው እንዲሁም ደግሞ የአሜሪካንን መስፈርት ወይም የቪዛ ፎርም መስፈርቱን የሚያሟሉ በ IR 3 እና በ IR 4 ያመጣሉ ማለት ነው። የ IR 3 እና የ IR 4 የተወሰኑ ተመሳሳይ ነገሮች አሉት። ለምሳሌ በጉዲፈቻ ባልና ከእናት ወይም ከአባት ኢትዮጵያ ከሚገኙ በጉዲፈቻ መልክ መውሰድ ይችላሉ ማለት ነው። ከተለያዩ ድርጅቶች እንደሚወሰደው ማለት ነው። በተጨማሪም ደግሞ በጉዲፈቻ ብቻ ሳይሆን በኢትዮጵያ መንግስትና በአሜሪካ መንግስት መካከል ወይም ደግሞ በሚወስደው ድርጅትና ግለሰብ መካከል ስምምነት ተደርጎ ያ ሰው ያው ተመሳሳይ ነው ከጉዲፈቻ ጋር፣ ነገር ግን በመንግስት ደረጃ የሚፈቀድ ይኖራል ወይንም ደግሞ አለ። ያንን ፎርም ሞልተው ወደ አሜሪካን መላክ ይችላሉ። ያም የ IR 4 የአሜሪካን ቪዛ ፎርም ነው። ስለዚህ ይህንን ያሟላል። የአምስተኛው ደግሞ እድሜያቸው 21 ዓመት የሞላ ነገር ግን የአሜሪካን ዜጋ የሆኑ፣ አሜሪካን የተወለዱ ለቤተሰቡ አሜሪካን family ፎርም ነው። ይሄ ፎርም IR 5 ይባላል። ይህንን ፎርም ሞልተው በ invitation መልክ ወደ እናንተ ቢልኩት ያንን ፎርም እጃችሁ ከደረሰ የአሜሪካ ኤምባሲ ቀጠሮ ማስያዝ ትችላላችሁ ማለት ነው። ሌላኛውና በርካቶች አሁን ላይ እየተጠቀሙበት ያለው የ family የስደተኛ ቪዛ ነው። የ family ስደተኛ ቪዛ ማለት አንድ ሰው በስደት ወደ አሜሪካን ከገባ በኋላ ቀሪው የቤተሰብ አባላቶቹን ወደ አሜሪካን የሚወስድበት የ family ፎርም ነው። ይሄም Family visa F ይባላል። ልክ ከ student visa F1 ጋር ይመሳሰላል። ይሄኛው F ብቻ ነው ያለው። One ከጨመረ ያው እንደምታውቁት የትምህርት ቪዛ ነው የሚሆነው። ስለዚህ F ብቻ family visa F ይባላል። ሁለቱም ባልና ሚስቶች ስደተኞች ናቸው። አሜሪካ ነው የሚኖሩት። የመኖሪያ ፈቃድ አግኝተዋል። ተጨማሪ የቤተሰብ አባላቸውን ከኢትዮጵያ ወይም ከኤርትራ ወይም whatever ከየትኛውም ሀገር ላይ ለመውሰድ ሲያመለክቱ የ family F ቪዛን ወይም ፎርምን ይሞላሉ ማለት ነው። ሰው ማስተማር የሚፈልጉ ሰዎች ካሉ ደግሞ F1 family visa ነው የሚሞሉት ማለት ነው። ይሄም እንግዲህ የ family F1 የትምህርት ቪዛቸውን በእርግጥም አሜሪካን ከሚገኝ የአሜሪካን high school ሊሆን ይችላል፣ ዩኒቨርሲቲ ሊሆን ይችላል፣ ወይም ደግሞ ኮሌጅ ሊሆን ይችላል፣ invitation letter ያስፈልጋቸዋል ማለት ነው። ልጆቻቸውን የተቀበለላቸው ትምህርት ቤት ያስፈልጋል። ያ ትምህርት ቤት መቀበሉን የሚያሳይ letter ያስፈልጋቸዋል። በተጨማሪም ለአሜሪካን ኢሚግሬሽን ቢሮ የሚያስገቡት የባንክ statement ያስፈልጋል። ልጆቹ አሜሪካን ከመጡ በኋላ ልጆቹን የሚያስተምሩበት location ማለት መኖሪያ ቤት፣ የሚኖሩበትን አካባቢ፣ የጤና ዋስትናቸውን፣ አጠቃላይ ደግሞ ከ family ከነሱ ጋር ያላቸውን ወይም የስጋ ዝምድናቸውን የሚያሳይ document፣ ለምሳሌ የልደት ወረቀት፣ የ family member መሆናቸውን የሚያሳይ ወረቀቶች ወይም document ኦችን ማሟላት ይኖርባቸዋል ማለት ነው። ይሄ ማለት ተለምዶ በስደተኝነት መልክ ወደ አሜሪካን ከገቡ በኋላ የሚያገኙት የቪዛ ፎርም ነው። ይህንን ፎርም ሞልተው ልጆቻቸውን ወደ አሜሪካ መውሰድ የሚችሉበት ማለት ነው። ሌላኛው F2 የሚባለው የአሜሪካን ቋሚ የሆኑ ሴትና ወንድ ልጆቻቸውን 21 ዓመት በላይ የሆኑ፣ ቅድም የነገርኳችሁ F1 በትምህርት ልጆቻቸውን ወደ አሜሪካን የሚወስዱበት ሁለቱም ባልና ሚስት ስደተኛ ሲሆኑ የሚሞሉት F1 F2 የሚባለውን ሲሆን F2 የሚባለው ደግሞ እድሜያቸው ከ21 ዓመት በላይ ሆነው ነገር ግን ልጆቻቸውን ወደ አሜሪካን ወስደው ማስተማር እድሜያቸው ከ21 ዓመት በላይ፣ ቅድም ከ21 ዓመት በታች ነው ሳልገልጽላችሁ የቀረሁት። እድሜያቸው ከ21 ዓመት በታች ሆኖ ነገር ግን F1 የምትሞሉት ልጆቻችሁ ወደ አሜሪካን መጥተው እንዲማሩ የምታደርጉበት ፎርም ሲሆን ይሄኛው ደግሞ F2 የሚባለው ደግሞ እድሜያቸው ከ21 ዓመት በላይ ያሉ ልጆችን ማለት ነው ወደ አሜሪካን የምታመጡበት መንገድ ነው። እንዲሁም ደግሞ F3 የሚባለው ደግሞ ልጆቻችሁን በትዳር ግንኙነት ውስጥ ሳይሆን ከዛ ውጭ የተወለዱ ልጆችን፣ በእናት በኩል ወይም በአባት በኩል የተወለዱ ልጆችን ወደ አሜሪካን የምታመጡበት F3 ይባላል። ይህንን መስፈርት ማሟላት አለባችሁ። እንዲሁም ደግሞ ወንድምን ወይም እህትን የምታመጡበት ደግሞ F4 ይባላል። እድሜያቸው ከ21 ዓመት በላይ ያሉ ልጆችን የምታመጡበት ወንድም፣ የስጋ ዝምድና ያላቸው በባል ወይም በሚስት በኩል ያሉ ወንድምን ወይም እህትን የምታመጡበት መንገድ F2 ይባላል። ይህም በ invitation letter ነው። እዚህ ጋር ማወቅ ያለባችሁን ነገር ወደ ሶስት የሚጠጉትን እነግራችኋለሁ። በቤተሰብ family visa ላይ ትኩረት ማድረግ ያለባችሁ ግዴታ መሞላት ያለባቸው ነገሮች አንደኛው ቅጽ ነው። ቅጹ 130 I-130 የሚባለው ቅጽ መሞላት አለበት። ይሄ ማለት የ family membership sponsorship ያደረጋችሁት family checkup እንዲሁም ደግሞ biometric አሻራ መስጠቱን እንዳለ ሙሉ ጤነኝነቱን ማረጋገጥ አለበት። ወደ ኤምባሲው ከመላካችሁ በፊት ስለሱ background ማወቅ አለባችሁ። ከወንጀል ነፃ ኢትዮጵያ ያለ ከእድሜው ከ21 ዓመት በላይ የሆነ family member ኣችሁን፣ እድሜው ከ21 ዓመት በታች ከሆነ ደግሞ በአሳዳጊው ወይንም ደግሞ የቤተሰብ አባል ከእናት ከአባቱ ውጪ ያለ አሳዳጊው ካለ የአሳዳጊ ሪፖርት ማድረግ አለበት። ማለት የት ነው ያለው አሁን ያ ሰው መፍቀድ አለበት። ያ ሰው ፈቅዶ invitation letter የተላከለትን ተቀብሎ ወደ ኤምባሲ ልጁን ይዞ መሄድ አለበት። አሳዳጊ ሊሆን ይችላል፣ ሞግዚት ሊሆን ይችላል። ያንን ማሟላት ይኖርባቸዋል። እድሜው ከ21 ዓመት በላይ የሆነ ሰው ደግሞ መፍቀድ ፈቃደኛ መሆኑን የሚያሳይ እንዲሁም ደግሞ ሙሉ ጤነኝነቱን የሚያረጋግጥ፣ ከወንጀል ነፃ መሆኑን የሚያረጋግጥ document ማሟላት አለበት ማለት ነው። ሁለተኛው ከ family ው ጋር ያለው ግንኙነት በእናትም ወይ በአባትም ሊሆን ይችላል፣ ወይም እህትም ወንድምም ሊሆን ይችላል። የ family member መሆኑን የሚያሳይ ለምሳሌ የልደት ካርድ ሊሆን ይችላል። የተለያዩ ሃይማኖታዊ የሆኑ document ኦች ሊሆን ይችላሉ። በክርስትና ወይ በእስልምና ሊሆን ይችላል። እነዛን መስፈርቶችን የሚያሟላ document ማዘጋጀት አለበት። F3 የ biometric አሻራ ሲሞላ I-864 የሚባል ቅጽ አለ። ያ ኦንላይን ላይ ነው የሚሞላው። ያ ኦንላይን ላይ የተሞላው document invitation ኑን ከላከለት ሰው ጋር መመሳሰል አለበት። እድሜያቸው ከ21 ዓመት በላይ በታችም ይሁን ወይም እድሜያቸው ከ21 ዓመት በላይ ይሁን እነዚህ ሰዎች document ኣቸው ትክክለኛ መሞላት አለበት ማለት ነው። የሰጡት information ስለዛ ግለሰብ ወይም ስለዛ ልጅ ትክክለኛውን መረጃ መስጠት አለበት። በተጨማሪ ደግሞ የገንዘብ ማለትም ለምሳሌ ለአሻራ፣ ለኤምባሲ ቀጠሮ ለማስያዝ፣ ሌሎችን document ኦችን የሚከፈሉ ክፍያዎችን ማን ነው የሚከፍለው? ለምሳሌ እድሜያቸው ከ21 ዓመት በታች ከሆነ እዛው ነው የሚከፈልላቸው ወይንስ ደግሞ እዚህ ባሉ ሞግዚቶች ወይንም አሳዳጊዎች ወይንም ቤተሰቦች ናቸው የሚከፈልላቸው? እሱን detail ያለውን information እዛ ላይ የሚሞላ ስለሚሆን ማለት ነው። በተጨማሪም ደግሞ እድሜያቸው ከ21 ዓመት በላይ የሆኑ ሰዎች ደግሞ ራሳቸው ናቸው የሚከፍሉት ወይንስ ደግሞ እዛ ባለ የቤተሰብ አባል ነው የሚከፍልላቸው የሚለውን ነገር detail ያለውን information እዛ ላይ ነው የምታገኙት ማለት ነው። በተጨማሪም ግን እኛ ፎርም የምትፈልጉ ሰዎች፣ አሜሪካን ኤምባሲ ፎርም እንዲሞላላችሁ የምትፈልጉ ሰዎች የ family፣ የ student visa፣ የ invitation፣ የ work visa፣ ሌሎችም የቪዛ system ኦችን እንዲሞላላችሁ የምትፈልጉ ሰዎች ቅድም ባስቀመጥኩላችሁ ስልክ ቁጥር በዋትሳፕ ልታወሩ ትችላላችሁ ማለት ነው። በተጨማሪም እንግዲህ የምነግራችሁ የ biometric አሻራ እዚሁ አዲስ አበባ በሚገኘው የአሜሪካ ኤምባሲ ነው የምታገኙት ማለት ነው። የመጀመሪያው ክፍል ይህንን ይመስላል። ቀጣይ ደግሞ የአሜሪካን ኤምባሲ ውስጥ ስትገቡ የሚያጋጥማችሁ ነገር በቀጣይ ቪዲዮ ይዤላችሁ እመጣለሁ። እስከዛ ድረስ ግን እስካሁን በነገርኳችሁ ላይ ጥያቄዎች ካላችሁ comment ላይ አስቀምጡልኝ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ እንቀበላለን። Subscribe አድርጉ፣ like አድርጉ፣ share አድርጉ። ቴሌግራም ቻናላችንን join አድርጉ። የተለያዩ ሀገራት ቪዛዎችን እንነግራችኋለን ማለት ነው። ምርትና አገልግሎታችሁን ማስተዋወቅ የምትፈልጉ ሰዎች ካላችሁ ደግሞ በራችን ክፍት ነው፣ ደውሉልን፣ ማውራት እንችላለን ማለት ነው። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ። Bye bye።